የጌታ ጸጋና ሰላም ይብዛላችሁ። ተባረኩ። እንዴት አላችሁ? ሰላም ናችሁ ወይ? እግዚአብሔር አምላክ የተመሰገነና የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። ክብር ለእግዚአብሔር ይሁን። እየገባችሁ ያላችሁ ወገኖች ይህንን መስመር እንግዲህ copy link paste እያደረጋችሁ ብዙዎች ጋር እንዲደርስ ብታደርጉ በጣም ደስ ይለኛል። ጌታ ዘመናችሁን ይባርክ። ለመጀመሪያ ጊዜ ነው እንግዲህ በ live የገባሁት። ጌታ የተባረከና የተመሰገነ ይሁን። የእግዚአብሔርን አጭር የእግዚአብሔርን ቃል ላካፍላችሁ ነው የገባሁት። ጌታ የተመሰገነ ይሁን። ኢየሱስ ያድናል። ክብር ለእግዚአብሔር ይሁን። በርዕሱ ላይ እንዳስቀመጥኩት እንግዲህ ማንም አክሊልህን እንዳይወስድብህ ያለህን አጽንተህ ያዝ በሚል ርዕስ እንግዲህ እንከፋፈላለን። ብዙ ቆይታ አላደርግም። እግዚአብሔር አምላክ ይባረክ። Just የእግዚአብሔርን ቃል ሰጥቼ ለመውጣት ነው። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ብዙዎች እንዲሰሙት ግን የገባችሁ ወገኖች copy paste ብታደርጉ ደስ ይለኛል። Share ብታደርጉ ብዙዎች ጋር ይድረስ እላለሁ። ክብር ለእግዚአብሔር ይሁን። ኢየሱስ ያድናል። ክብር ለእግዚአብሔር ይሁን። ማንም አክሊልህን እንዳይወስድብህ ያለህን አጽንተህ ያዝ። አዎ፣ እግዚአብሔር የተባረከ ይሁን። በራእይ መጽሐፍ ላይ ያለ ሐሳብ ነው። ራእይ ምዕራፍ 3 ቁጥር 11 ላይ የተጻፈ ሐሳብ ነው። እነሆ ቶሎ ብዬ እመጣለሁ፣ ማንም አክሊልህን እንዳይወስድብህ ያለህን አጽንተህ ያዝ። እነሆ ቶሎ ብዬ እመጣለሁ፣ ማንም አክሊልህን እንዳይወስድብህ ያለህን አጽንተህ ያዝ። ጌታ ሆይ እናመሰግንሃለን፣ እናከብረሃለን። እግዚአብሔር የዘላለም አምላክ ያለንን አጽንተን እንድንይዝ አባት እግዚአብሔር በኢየሱስ ስም ትረዳን ዘንድ ጸልያለሁ። አክሊል ቀላል አይደለም ጌታ ሆይ። አክሊል የሽልማት ምልክት ነው። አክሊል የደህንነት ምልክት ነው። እግዚአብሔር የዘላለም አምላክ ካንተ የተቀበልነው ሁሉ አክሊላችን ነው ጌታ ሆይ፣ በአንተ ፊት በክብር የሚያቆመን እግዚአብሔር የዘላለም አምላክ አክብረን እንድንይዝ አባት እግዚአብሔር በኢየሱስ ስም ትረዳን ዘንድ ጸልያለሁ። ጌታ አባትና አምላክ ይህንን ቃል እንድታበራልን፣ እንድትከፍትልን፣ እንድትናገረን በናዝሬቱ በኢየሱስ ስም እለምንሃለሁ። ጌታ ሆይ ተመስገን። ክብር ሁሉ ለአንተ ይሁን። ለሰሚዎች ደግሞ ማስተዋልን እንድትሰጥ በክርስቶስ ኢየሱስ ስም እጸልያለሁ። ክፉ ለዘላለም የታሰረ ይሁን። በጌታ በኢየሱስ ስም ጉልበቱ የተመታ ይሁን። ተመስገን የኔ ጌታ፣ ክብር ለአንተ ይሁን። በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይባረክ። የእግዚአብሔር ቅዱሳን፣ ማንም አክሊልህን እንዳይወስድብህ ያለህን አጽንተህ ያዝ። እንግዲህ አክሊልህን እንዳይወስድብህ ያለህን አጽንተህ ያዝ የተባለው የፊላዴልፊያ ቤተ ክርስቲያን ነው። የፊላዴልፊያ ቤተ ክርስቲያን እንግዲህ ከሰባቱ አብያተ ክርስቲያናት የተለየ ቤተ ክርስቲያን ነው። አዎ፣ የእግዚአብሔርን ሐሳብ ያገለገለ ማለት ነው። አዎ፣ በፊላዴልፊያ ወዳለው ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ፣ የዳዊት መክፈቻ ያለው፣ የሚከፍት የሚዘጋ የሌለ፣ የሚዘጋም የሚከፍት የሌለ ቅዱሱና እውነተኛው የሆነው እርሱ እንዲህ ይላል ብሎ መልእክት ለፊላዴልፊያ ይናገራል። ስራህን አውቃለሁና እነሆ በአንተ ፊት የተከፈተ በር ሰጥቻለሁ፣ ማንም ሊዘጋው አይችልም ይለዋል። አዎ፣ እና በፊት የተከፈተ በር ሰጥቻለሁ፣ ማንም ሊዘጋው አይችልም። እግዚአብሔር አምላክ የተመሰገነ ይሁን። የፊላዴልፊያ ቤተ ክርስቲያን እንግዲህ በጌታ በፊቷ የተከፈተ በር የተሰጣት፣ ማንም ሊዘጋው የማይችል በር ከፍቶ እንደሰጣት ነው የምንመለከተው። ይህ የሆነው ደግሞ ምንድን ነው? ማንም ሊዘጋው አይችልም ካለው በኋላ ኃይልህ ምንም ትንሽ ቢሆን ቃሌን ጠብቀሃልና ስሜን አልካድክምና ይላል። ኃይሉ ምንም ትንሽ ቢሆን የፊላዴልፊያ ቤተ ክርስቲያን ቃሉን ጠብቋል፣ ስሙን አልካደም። አዎ፣ ከዚህ የተነሳ ነው የፊላዴልፊያ ቤተ ክርስቲያን የተከፈተ በር ያገኘው ማለት ነው። እግዚአብሔር አምላክ የተባረከ። የተከፈተ በር ማግኘት በራሱ ቀላል ነገር አይደለም። በእውነት ቃሉን የምንጠብቅ ከሆነ፣ ስሙን ካልካድን፣ ለእኛም እንደዚሁ ለፊላዴልፊያ ብቻ ሳይሆን ለእኛም እንደዚሁ የተከፈተ በር ይሰጠናል። እግዚአብሔር አምላክ የተባረከ ይሁን። የአገልግሎት በር ሊሆን ይችላል። የበረከት በር ሊሆን ይችላል። የተከፈተ በር እግዚአብሔር አምላክ ወዳጆቼ ሆይ ይሰጠናል። ክብር ለኢየሱስ ይሁን። እግዚአብሔር የተባረከ ይሁን። አዎ፣ ስለዚህ ቃሉን መጠበቅ ይሆንልን፣ ስሙን አለመካድ ይሆንልን። ይሄ ብቻ አይደለም። እነሆ አይሁድ ሳይሆኑ አይሁድ ነን ከሚሉ ነገር ግን ከሚዋሹ ከሰይጣን ማህበር አንዳንዶችን እሰጥሃለሁ ይለዋል። ከሚዋሹ ከሰይጣን ማህበር አንዳንዶችን። ምን አይነት የታደለ ቤተ ክርስቲያን ነው ወዳጆቼ! አይሁድ ሳይሆኑ አይሁድ ነን የሚሉትን አንዳንዶችን ከሰይጣን ማህበር እሰጣለሁ። ሰውን እኮ የሚሰጥ እግዚአብሔር ነው ወዳጆቼ። ነፍሳትን የሚሰጥ እግዚአብሔር ነው። አዎ፣ በደጅ ያሉ ሰዎች በጌታ በኢየሱስ ያልሆኑትን ሰዎች የሚሰጥ እግዚአብሔር ነው። አብ ካልሳበው በቀር ወደ እኔ የሚመጣ የለም ብሎ ጌታ ኢየሱስ ተናግሯል። ስለዚህ ነፍሳትን የሚሰጥ እግዚአብሔር ነው እና ከሰይጣን ማህበር እሰጥሃለሁ ብሎ ይናገረዋል። እና የዚህ ሁሉ ምንጭ ምንድን ነው ብላችሁ ብትሉ ቃሉን ስለጠበቀ የፊላዴልፊያ ቤተ ክርስቲያን ስሙን ስላልካደ ከሰይጣን ማህበር ሰዎችን እሰጥሃለሁ ሲለው ወዳጆቼ ትመለከታላችሁ። ስለዚህ በቀላሉ ነፍሳት ወደኛ አይመጡም። ቃሉን መጠበቅ አለብን። እንደገና ደግሞ ስሙን መካድ የለብንም። እግዚአብሔር አምላክ ስሙ ለዘላለም ይባረክ። አንዳንዶችን እሰጥሃለሁ፣ እነሆ መጥተው በእግሮች ፊት ይሰግዱ ዘንድ እኔም እንደወደድሁ ያውቁ ዘንድ አደርጋቸዋለሁ እያለ ሲናገር ትመለከታላችሁ። ለእኛም እንዲሁ ይሁንልን ወዳጆቼ፣ ለእኛም እንዲሁ ይሁንልን። ከዚህ የተነሳ ነው ማንም አክሊልህን እንዳይወስድብህ ያለህን አጽንተህ ያዝ ብሎ በመጨረሻ የተናገረው ከዚህ የተነሳ ነው። እነዚህ ከሰይጣን ማህበር የመጡ አይሁድ ሳይሆኑ አይሁድ ነን ብለው ሰይጣን ማህበር ውስጥ የነበሩና ከሰይጣን ማህበር ለፊላዴልፊያ ቤተ ክርስቲያን የተሰጡ ምዕመናን እንግዲህ የፊላዴልፊያ ቤተ ክርስቲያን አክሊሎች ናቸው ማለት ነው። ሽልማቶች ናቸው ማለት ነው። እግዚአብሔር የተመሰገነ ይሁን። ስለዚህ ማንም አክሊልህን እንዳይወስድብህ ያለህን አጽንተህ ያዝ። እንደውም ከፈተናው ሰዓት ሁሉ እጠብቅሃለሁ ከሚመጣው ፈተና ነው የሚለው። ከዛ በኋላ ነው ማንም አክሊልህን እንዳይወስድብህ ያለህን አጽንተህ ያዝ። ስለዚህ ወዳጆቼ እንዲህ ባለ ፍሬ ውስጥ ካላችሁ አክሊላችሁን ሰዎች በዘዴ ያልደከሙበትን ያልዘሩትን ነገር በዘዴ እንዳይወስዱባችሁ አጽንታችሁ መያዝ አለባችሁ። አዎ እግዚአብሔር አምላክ የተመሰገነ ይሁን። ይሄ ለፊላዴልፊያ ቤተ ክርስቲያን ትልቅ ድል ነው ወዳጆች። አዎ ዛሬ ቤተ ክርስቲያን እኮ የቆመችበት ጊዜ ነው። አዎ ከሰይጣን ማህበር ሰዎች ሊመጡ ቀርቶ ያሉትም እየሄዱ ያሉበት ጊዜ ነው ወዳጆች። አዎ እና ቤተ ክርስቲያን outreach አድርጋ ውጤታማ ያልሆነችበት የአሁኑ ዘመን ቤተ ክርስቲያን፣ አዎ አዳዲስ ነፍሳት የማይመጡባት ሆና ነው ያለችው። ለምን ብላችሁ ብትሉ ቃሉን ስለማትጠብቅ ቤተ ክርስቲያን፣ አዎ ስሙን ስለካደች፣ ቃሉን በአግባብ ቃሉ ላይ ትኩረት አድርጋ ስለማትሰራ ከዚህ የተነሳ ከሰይጣን ማህበር የሆኑ ሰዎች ወደ እርሷ ሊመጡ አይችሉም። ጌታም ሊሰጥ አይችልም ወዳጆቼ። አዎ ቀላል እኮ አይደለም። እነዛን ሰዎች እኮ የሚሰጠን እነዛን ነፍሳት ማሳደግ ስንችል ነው፣ ቃሉ ሲኖረን ነው። አለበለዚያ አይሰጠንም። እና የፊላዴልፊያ ቤተ ክርስቲያን በእግዚአብሔር ቃል ላይ ትኩረት አድርጋ stress አድርጋ ዓላማዋ የእግዚአብሔር ቃል ሆኖ የምታገለግል ቤተ ክርስቲያን እንደሆነች ከዚህ የተነሳ ታያላችሁ። እና ማንም አክሊልህን እንዳይወስድብህ ያለህን አጽንተህ ያዝ። እግዚአብሔር የተመሰገነ ይሁን። እና እንዳልኳችሁ አክሊል አንደኛው የአገልግሎት ሽልማት ነው። አዎ ጌታ ለልጆቹ ያዘጋጀው እግዚአብሔር አምላክ የተባረከ ይሁን። የአገልግሎት ሽልማት አክሊል ነው። ስለዚህ ማንም የእኛንም አክሊል እንዳይወስድብን ያለንን አጽንተን ልንይዝ ይገባል። ሌላው አክሊል ምንድን ነው ብላችሁ ብትሉ፣ ሌላው አክሊል የደህንነት አክሊል ነው። ትንቢተ ኢሳይያስ ምዕራፍ 61 ቁጥር 3 ላይ ሄዳችሁ ብትመለከቱ ለጽዮን አልቃሾች አደርግላቸው ዘንድ በአመድ ፋንታ አክሊልን፣ በለቅሶም ፋንታ የደስታ ዘይት፣ በሐዘንም መንፈስ ፈንታ የምስጋናን መጎናጸፊያ እሰጣቸው ዘንድ ልኮኛል ይላል። በአመድ ፈንታ አክሊልን፣ በለቅሶም ፋንታ የደስታ ዘይት፣ በሐዘንም መንፈስ ፋንታ የምስጋናን መጎናጸፊያ እሰጣችሁ ዘንድ ልኮኛል። በአመድ ፋንታ አክሊልን። ክብር ለእግዚአብሔር ይሁን። እግዚአብሔር የተባረከ ይሁን። በአመድ ፋንታ ምን? አክሊልን። ስለዚህ የደህንነት አክሊል ነው ይሄ። እግዚአብሔር እኮ በአመድ ፋንታ ነው አክሊል የሰጠን። ሰው አይደለም አክሊል የሰጠን። የሆነ የታወቀ ሰው ወይም የተቀባ የምንለው ምናምን ሳይሆን በአመድ ፋንታ አክሊልን የሰጠን ጌታ ነው ወዳጆቼ። ከአመድ ላይ አንስቶ ከለቅሶ ላይ አውጥቶ እግዚአብሔር አምላክ የተባረከ ይሁን። ከሐዘን ውስጥ አውጥቶ አክሊልን ሰጠን። አመድ ነበር የተነሰነሰብን። ኢየሱስ ሞተና የሾህ አክሊል ተጎንጉኖበት እላዩ ላይ ወጥቶ እላዩ ላይ ተደርጎ ሐሞት ጠጥቶ መራራ ሐሞትን ጠጥቶ ሞቶ ተዋርዶ ነው። ከዛም ከሞት ተነስቶ ድል ነስቶ ሞትን መጽሐፍን ከፍቶልን አታልቅስ ከይሁዳ ነገድ የሆነው አንበሳ መጽሐፉን ይከፍት ዘንድ ማኅተሙን ይፈታ ዘንድ ድል ነስቷል ተብሎ ከዛ በኋላ ነው አክሊልን የሰጠን ወዳጆቼ። አዎ፣ ይሄንን አክሊል ማንም አይሰጠንም። ማንም ወዳጆቼ። አዎ፣ ኢየሱስ ባይመጣ ይህን አክሊል ማንም ሊሰጠን አይችልም። ከለቅሷችንም ሊያወጣን የሚችል የለም። ከሐዘናችንም ሊያወጣን የሚችል የለም። በሐዘንም መንፈስ ፋንታ የምስጋናን መጎናጸፊያ እሰጣችኋለሁ ይላል። በራሱ ደህንነት እኮ የገባው ሰው ያመሰግናል ያለ መከልከል። ወዳጆቼ እግዚአብሔር አምላክ ስሙ ለዘላለም ይባረክ። አዎ፣ በሐዘን መንፈስ ፋንታ የምስጋናን መጎናጸፊያ እሰጣችሁ ዘንድ ቀብቶኛል። ስለዚህ ምንም አይነት ሐዘን አይሰማንም። ይሄ የገባው ሰው ክርስትናውን ከሰዎች ጋር አያይዞ አያዝንም፣ አይተክዝም። ወዳጆቼ ከነገሮች ጋር ከሁኔታ ጋር ማያያዝ የለብንም። ይህንን ሊሰጠን የሚችል ከአንዱ ከእግዚአብሔር ልጅ በቀር ማንም የለም ወዳጆቼ። በሐዘን መንፈስ ፋንታ የምስጋናን መጎናጸፊያ እሰጣችሁ ዘንድ ምን ብሎኛል ይላል? ልኮኛል ብሎ ነው የሚናገረው። እግዚአብሔር የተባረከ ይሁን። በአመድ ፋንታ አክሊልን፣ ክብር ለኢየሱስ ይሁን። ስለዚህ በአመድ ፋንታ አክሊልን የተቀበለ ሰው ማንም እንዳይወስድበት አክሊሉን አጽንቶ ይይዛል። ክብር ለኢየሱስ ይሁን። ስለዚህ የዛሬው መልእክቴ ከገባን ወዳጆች ሆይ ስለ አገልግሎት አክሊል፣ ስለ ደህንነት አክሊል ከገባን ማንም ያንን አክሊላችንን እንዳይወስድብን አጽንተን ልንይዝ ይገባል። እግዚአብሔር የተመሰገነ ነው። ዛሬ እኮ የአክሊል ነጠቃ አለ፣ የአክሊል ሰረቃ አለ፣ አክሊልን መስረቅ አለ፣ መንጠቅ አለ፣ መውሰድ አለ። ወዳጆቼ ውሃ ሲወስድ እያሳሳቀ ነው ይባላል። አዎ፣ ውሃ ሲወስድ እያሳሳቀ ነው። አንዳንዴ አንዳንድ ነገር ከእጃችን ሲወጣ አናውቀውም። ከእጃችን ከሄደ ወይንም ከወጣ በኋላ ነው የሚገባን ወዳጆቼ። ከእጃችን እንዴት አድርገው መውሰድ እንዳለባቸው የሚያውቁ ብልጣብልጥ ሰዎች አሉ። አክሊላችንን ይወስዳሉ። ስለዚህ መጠንቀቅ መቻል አለብን። ክብር ለእግዚአብሔር ለአምላካችን ይሁን። ኢየሱስ ክርስቶስ ጌታ ነው። ስለዚህ ማንም አክሊላችንን እንዳይወስድብን ያለንን አጽንተን መያዝ አለብን። አጽንተን ለመያዝ ደግሞ አክሊሉን ልናውቅ ይገባል። የተሰጠንን አክሊል የደህንነት አክሊል ቢሆን የአገልግሎት አክሊል ቢሆን ልናውቀው ይገባል። እላያችን ላይ ያለውን አክሊል እግዚአብሔር አምላክ የተመሰገነ። አለበለዚያ ሰዎች መጥተው ይወስዱብናል። እዚህ ጋር አንድ ታሪክ ላስታውሳችሁ ፈልጋለሁ። ያም ታሪክ ማን ነው ብላችሁ ብትሉ ኤሳው ነው። ኤሳው በኩርነቱን እንዴት አድርጎ እንደሸጠ፣ እንዴት እንደናቃት ወዳጆቼ ሆይ መጽሐፉ ያሳያል። ክብር ለእግዚአብሔር ለአምላካችን ይሁን። አዎ፣ በኩርነቱን ለወንድሙ እንዴት አድርጎ እንደሰጠው እቺ ደግሞ ምኔ ናት ብሎ ብኩርናውን እንዴት አድርጎ እንደናቀ መጽሐፍ ቅዱስ ያመለክታል። ክብር ለእግዚአብሔር ለአምላካችን ይሁን። ያዕቆብ እንዴት አድርጎ እንደወሰደበት ብኩርናውን። አዎ፣ ኦሪት ዘፍጥረት ምዕራፍ 25 ቁጥር 27 ጀምሮ ያለ ሐሳብ ነው። ብላቴኖቹም አደጉ፣ ኤሳውም አደን የሚያውቅ የበረሃ ሰው ሆነ። ያዕቆብ ግን ጭምት ሰው ነበረ፣ በድንኳን የሚቀመጥ ነበር። ይስሐቅም ኤሳውን ይወድ ነበር፣ ካደነው ይበላ ነበርና። ርብቃ ግን ያዕቆብን ትወድ ነበረች። ያዕቆብም ወጥ ሰራ፣ ኤሳውም ደክሞ ከበረሃ ገባ። ኤሳውም ያዕቆብን ከዚህ ከቀዩ ወጥ አብላኝ፣ እኔ እጅግ ደክሜያለሁና አለው። ስለዚህም ስሙ ኤዶም ተባለ። ያዕቆብም በመጀመሪያ የብኩርናህን ሽጥልኝ አለው ይላል። ይኸው ተመልከቱ። ያዕቆብም በመጀመሪያ ብኩርናህን ሽጥልኝ አለው። ኤሳውም እነሆ እኔ ልሞት ነኝ፣ ይህቺ ብኩርና ለምኔ ናት አለ። አዎ፣ ብኩርና የመጀመሪያ ልጅነት ማለት ነው። ለምኔ፣ እኔ ልሞት ነኝ፣ ይህቺ ብኩርና ለምኔ ብሎ ወዳጆቼ ሆይ ናቃት ብኩርናዋን። ለምኔ ናት አለ። ያዕቆብም እስኪ በመጀመሪያ ማልልኝ አለው። ማለለትም፣ ብኩርናውንም ለያዕቆብ ሸጠ። ያዕቆብም ለኤሳው እንጀራና የምስር ወጥ ሰጠው። በላ፣ ጠጣ፣ ተነስቶም ሄደ። እንዲሁም ኤሳው ብኩርናውን አቃለላት። ያኔ ነው ኤሳው የወደቀው። ብኩርናውን ያቃለለ ጊዜ ኤሳው ወደቀ። በምስር ወጥ የሸጠ ጊዜ ኤሳው ወደቀ። ወዳጆቼ እንዴት ነው የሚያሳዝነው! በጣም በጣም ያሳዝናል ወዳጆቼ። አዎ፣ ፋይዳ በሌለው ነገር፣ ፋይዳ በሌለው ነገር በኩርነቱን ሸጠ። እንዲሁ እንደ ዋዛ። አዎ፣ ውሃ ሲወስድ እያሳሳቀ ነው ያልኳችሁ ለዚህ ነው። እንዲሁ እንደ ዋዛ በኩርነቱን በምስር ወጥ በእንጀራ ሸጠ። ማልልኝ ብሎት አስምሎት ወዳጆቼ ብኩርናውን ወሰደ። እንደ ቀልድ፣ እንደ ቀላል እና ያለውን አጽንቶ መያዝ አልቻለም። ኤሳው አጽንቶ ቢይዝ እኮ ብኩርናው አይወሰድበትም። እንዲህ አድርጎ ብልጡ ያዕቆብ የኤሳውን ብኩርና ወሰደ ማለት ነው። አዎ፣ ወንድማችን መጋቢ ተስፋዬ ጋቢሶ በኩርነትህን ለምን ሸጥከው ብሎ ዘምሯል። በኩርነትህን ለምን ሸጥከው? ኢየሱስን ለምን ለወጥከው? ክብርና ገንዘብ ጠፊ ነው፣ የማይጠፋውን ምረጠው። በኩርነትህን ለምን ሸጥከው? ኢየሱስን ለምን ለወጥከው? ክብርና ገንዘብ ጠፊ ነው፣ የማይጠፋውን ምረጠው። ጌታ ይሻልሃል ለዘላለም ሕይወት የሆነው። ጌታ ይሻልሃል ለዘላለም ሕይወት የሆነው። አያችሁ፣ በኩርነትን መሸጥ። የእኛ ብኩርና እኮ ከእግዚአብሔር የተወለድንበት ብኩርና ነው። አዎ፣ የበኩራት ልጆች እንድንሆን ይላል። በእውነት ቃል አስቦ ወለደን። ያዕቆብ 1:18። በኩራት ነን እኛ። እዚህ ጋር ኤሳው ነው በኩሩ፣ ያዕቆብ ነው ተከታዩ። ነገር ግን ያዕቆብ 1:18 በአዲስ ኪዳን ላይ ቀዳሚና ተከታይ የሚባል ነገር የለም ወዳጆቼ። ለፍጥረቱ የበኩራት አይነት ልጆች እንድንሆን በእውነት ቃል አስቦ ወለደን ብሎ ይናገራል። እዚህ ጋር የኤሳውም ሆነ የያዕቆብ የወንድማማቾቹ ወላጅ ይስሐቅ ነው። የእኛ ወላጅ ግን እግዚአብሔር ነው። ኢየሱስን ስለተቀበልን እኛ ወንድማማች ነን። አንዱ ከሌላው አይበልጥም፣ አንዱ ከሌላው አያንስም። ነገር ግን በኩርነታችንን እንሸጣለን። ኤሳው እንደሸጠ። አዎ፣ በኩርነትን መሸጥ ማለት ኢየሱስን መለወጥ ማለት ነው። በጸጋ ያዳነንን ኢየሱስን መካድ፣ መቀየር። አንድ ሰው በኩርነቱን ሲሸጥ ደሙን ይረግጣል።
ኢየሱስን ይክዳል፣ በሌላ ነገር ይለውጣል። በገንዘብ ይለውጣል፣ በስልጣን ይለውጣል፣ በጥቅማ ጥቅም ይለውጣል፣ በተለያየ ነገር ወዳጆቼ። ስለዚህ በኩርነታችንን እንደ ኤሳው ልንሸጥ በምንም መልኩ አይገባም። እቺ ለእኔ ምኔ ናት ብለን ልናቃልል አይገባም። ከበኩርነት መልስ ነው በረከት ያለው። በኩሩን አልፎ ሌላ ቦታ አይሄድም እግዚአብሔር። አዎ፣ ኤሳው እኮ የስስት ልጅ ነው ለያዕቆብ። የሚገርማችሁ ኤሳው ለይስሐቅ የስስት ልጅ ነበረ። አዎ፣ በሙሉ በአባትነቱ አማካኝነት ለበኩር ልጁ ነበረ ሁሉን ነገር ሊያደርግ የተዘጋጀው። ነገር ግን ጩሉሌው ያዕቆብ ከኋላ መጣና በኩርነትህን ሽጥልኝ አለው። ከዛ እዛ ጋር አታለለው። እንደገና አባቱ ጋር ሄዶ ደግሞ ዘፍጥረት ምዕራፍ 27 ላይ ሄዳችሁ ብትመለከቱ በእናቱ ምክር አማካኝነት እኔ ኤሳው ነኝ ብሎ አባቱ ጋር ሄዶ ደግሞ የኤሳውን በረከት ጥርግ አድርጎ ሲወስድ ወዳጆቼ ትመለከታለህ። እንዲህ አይነት ጩሉሌ ሰዎች አሉ፣ ያልደከሙበትን የሚወስዱ ወዳጆቼ። እና ኤሳው የተሸወደው ወይም የተታለለው በኩርነቱን ባቃለለ ጊዜ ነው። ምኔ ናት ብሎ እንዴት ሰው በኩርነቱን አይደለም ከእግዚአብሔር የተወለደውን ማንነታችን ልናቃልል ቀርቶ ወዳጆቼ ከቤተሰብ ያገኘነውን በኩርነት አናቃልልም። በጥቅም ምክንያት በተለያየ ነገር ወዳጆቼ በኩር ከሆንክ በኩር ነህ። ልታቃልል በምንም መልኩ አይገባም። ገና ለገና ለመብል ብለህ የሆነ ነገር ጎደለ ብለህ የጎደለውን እኮ እግዚአብሔር ይሞላል። ለበኩርነት ያመነ እግዚአብሔር ለሌላው እንዴት አያምንህም? ያምንሃል እኮ። እና ብዙ ሰዎች በጣም ሞኞች ናቸው። በጥቃቅን ነገር ፋይዳ በሌለው ነገር በኩርነታቸውን ይሸጣል። ብዙ ሰው ወደ ኋላ በመመለስ ገንዘብን በመውደድ፣ ገንዘብን መውደድ የክፋት ሁሉ ስር ነው። ብዙዎች ገንዘብን ሲመኙ ከሃይማኖት ተሳስተዋል ይላል። ከሃይማኖት ተሳስተው ራሳቸውን ወጉ ብሎ ይናገራል። አዎ፣ በኩርነታቸውን ይሸጣሉ። እንደገና አክሊላቸውን በኩርነት ማለት አክሊል ማለት የደህንነት አክሊል፣ የልጅነት አክሊል ማለት ነው ወዳጆች። አዎ፣ በጣም ነው የሚያሳዝነው። ትልቅ mistake ሰራ ኤሳው፣ ትልቅ ስህተት ሰራ። ምኔ ናት ብሎ በመናቅ በጣም ነው የሚያሳዝነው። በጣም አዎ፣ ብዙ ሰው ዛሬ በኩርነቱን ሸጧል። ምኔ ናት ብሎ በመናቅ ተመልከቱ። ውሃ ሲወስድ እያሳሳቀ ነው ብያቸዋለሁ። እያሳሳቀ ያዕቆብ የኤሳውን በኩርነት ከራሱ ከኤሳው ነጠቀ። እንደገና አባቱ ጋር ሄዶ የጣፈጠ ምግብ አቅርቦ እኔ ኤሳው ነኝ ብሎ ከእናቱ ጋር ተመካክሮ የኤሳውን ብኩርና ጥርግ አድርጎ ወሰደ። የማታ ማታ ነው የነቃው ኤሳው። ከአደን ተመልሶ ለአባቱ ጣፋጭ ምግብ ሊያመጣ ሲል አምጥቶ ባቀረበለት ጊዜ ነው ይስሐቅ ደነገጠ ይላል። ለምን? በሙሉ አንጠፍጥፎ የበኩርነትን ባርኮት ለያዕቆብ ለቆለት ስለነበረ ወዳጆቼ። እና ዘግይቶ ኤሳው መጣ። በሁሉ ነገር የዘገየ የተታለለ። አያችሁ፣ እግዚአብሔር አያዘግያችሁ፣ ያንቃችሁ፣ ያንቃችሁ። በእርሱ ነገር፣ እርሱ በሰጣችሁ ነገር ያንቃ። አሁን የመንቃት ዘመን ነው ወዳጆች። በቤቱ እንኳን ብትኖሩ ወዳጆቼ ሆይ በመንቃት ልታገለግሉ፣ በመንቃት ልትቆሙ ይገባል። እና አልነቃም ኤሳው። እና በቃ አባቴ ይባርከኛል፣ እኔ በኩር ነኝ፣ የአባቴ በረከት ለእኔ ነው፣ በኩሩ ላይ ነው ሁሉንም ነገር የሚያፈሰው ብሎ መጥቶ ሲጠይቅ ይስሐቅ እጅግ ደነገጠ። እንዲህም አለ፣ ያደነውን አደን ወደ እኔ ያመጣ ማን ነው? አንተም ሳትመጣ ከሁሉ በላው፣ ባረኩትም፣ እርሱ የተባረከ ሆኖ ይኖራል አለው። ያኔ ነው መራራ ልቅሶ ያለቀሰው። እርሱም ወንድምህ በተንኮል ገብቶ በረከትህን ወሰደብህ። እርሱም አለ በእውነት ስሙ ያዕቆብ ተባለ፣ ሁለት ጊዜ አሰናክሎኛል፣ ብኩርናዬን ወሰደ፣ አሁንም በረከቴን ወሰደ፣ ደግሞ ለእኔ በረከትን አላስቀረህልኝምን አለ። ይስሐቅም መለሰ ኤሳውንም አለው፣ እነሆ ጌታ አደረግኩት። ይኸው ተመልከቱ። እንዴት ያዕቆብን ጌታው ያደርገዋል ብላችሁ ብትሉ፣ ያዕቆብ ያዕቆብ ነኝ ብሎ አይደለማ የቀረበው። ያዕቆብ ኤሳው ነኝ ብሎ ነዋ የቀረበው። ስለዚህ ጌታ አደረግኩት አለው። በተንኮል በረከቱን ወሰደበት። ጌታ አደረግኩት፣ ወንድሞቹንም ሁሉ ለእርሱ ተገዢዎች የሆኑ ዘንድ ሰጠሁት፣ በእህልና በወይን አበረታሁት። ለአንተ ግን ልጄ ሆይ ምን ላድርግ? ኤሳውም አባቱን አለው፣ አባቴ ሆይ በረከት አንዲት ብቻ ናትን? አባቴ ሆይ እኔንም ደግሞ ባርከኝ። ኤሳውም ቃሉን አንስቶ አለቀሰ ይላል። አዎ፣ ያሳዝናል ወዳጆቼ። ውሃ ሲወስድ እያሳሳቀ ነው። አሳሳቀና በረከቱን ብኩርናውን ወሰደ። በኋላ ላይ ነው ኤሳው የነቃው፣ ማልቀስ ጀመረ። መጽሐፉ እንደውም በዕብራውያን መጽሐፍ እንዲህ ይለናል፣ በእንባ ተግቶ ቢፈልገው ከዚያ በኋላ እንኳ በረከቱን ሊወርስ በወደደ ጊዜ እንደተጣለ ታውቃላችሁና በእንባ ተግቶ ምንም ቢፈልገው ለንስሐ ስፍራ አላገኘምና ይላል ዕብራውያን 12:17 ላይ። በእንባ ተግቶ ቢፈልገው ሊያገኘው አልቻለም። አልቅሶ በቃ ተመልከቱ ወዳጆች። ከዛ በኋላ በወንድሙ በያዕቆብ ላይ ቂም ያዘበት። ለአባቴ የለቅሶ ቀን ቀርቧል፣ ከዚያ በኋላ ወንድሜን ያዕቆብን እገድለዋለሁ አለ ብሎ ይናገራል። አዎ፣ ስለ ብኩርናው ነው ማልቀስ የጀመረው፣ በኩርነቱን ስለሸጠ። ነገር ግን በዛ ውስጥ ቂም ይዞ ያዕቆብን ለመበቀል ከሚነሳ ይልቅ ንስሐ ቢገባ፣ ተሳስቻለሁ፣ ጌታው በድያለሁ፣ በኩርነቴን ባለማወቅ ነው የሸጥኩት፣ ባለማወቅ ነው ለወንድሜ አሳልፌ የሰጠሁት፣ እባክህ ማረኝ፣ ይቅር በለኝ ብሎ ቢሆን ኖሮ እኮ በንስሐ ብኩርነቱንም ሊመልስ ይችላል። እግዚአብሔር ይቅር ይለውና ወደ በኩርነቱ ይወስደው ነበር። ነገር ግን በስህተት ላይ ስህተት ደረበ። ቂመኛ ሆኖ ወንድሙን ለመግደል ተነሳ። ወዳጆቼ፣ በጦርነት በተቃውሞ በኩርነትን መመለስ አይቻልም። አንዴ ከሄደ ሄደ ነው። አንዴ ከእጃችን አንዳንድ ነገር ከወጣ ልንመልሰው አንችልም። ምንመልሰው በንስሐ ነው። አዎ፣ እና ለዚህ ነው መጽሐፉ ቢፈልገውም ለንስሐ ስፍራ አላገኘምና ይላል። ተግቶ መፈለግ ጀመረ። በኩርነቱ ከተወሰደ በኋላ ተግቶ ቢፈልግ፣ አባቴ በረከት አንዲት ናትን ብሎ ቢፈልግ፣ ቢቧጭር ቢቧጥጥ መያዝ መውሰድ አልቻለም ወዳጆች። ለዚህ ነው በራእይ መጽሐፍ ላይ ማንም አክሊልህን እንዳይወስድብህ ያለህን አጽንተህ ያዝ ብዬ መልእክት የተናገርኩት ከዚህ የተነሳ ነው። አክሊል በኩርነት ነው ወዳጆቼ፣ ልጅነት ነው። አክሊል አገልግሎት ነው። ስለዚህ አገልግሎታችንንም ሆነ ልጅነታችንን አጽንተን እንያዝ እንጂ አንቀልድ ወዳጆቼ። አንዳንድ የሚቀልዱ ሰዎች አሉ፣ አይመስላቸውም። በረከታችን ያለው በበኩርነት ውስጥ ነው፣ በልጅነት ውስጥ ነው፣ በአገልግሎት ውስጥ ነው በረከታችን ያለው ወዳጆቼ። ስለዚህ በረከትህን በገዛ እጅ አታስወስድ። ጸልይ። እግዚአብሔር የተመሰገነን። ክርስትናን እንደ ዋዛ አትየው። ሰዎች የሆነ ነገር ፈልገው ከአንተ የሚወስዱት ነገር ሲኖር ነው መጥተው እንድታቃልል በኩርነትን የሚያደርጉት። ምኔ ናት ብለህ እንድትል መጽሐፍ ሲናገር የመጀመሪያው እምነታችንን እስከ መጨረሻው አጽንተን ብንይዝ የክርስቶስ ተካፋዮች ነን ይላል ዕብራውያን 3 ቁጥር 14 ላይ። የመጀመሪያ እምነታችን እስከ መጨረሻው አጽንተን ብንጠብቅ የክርስቶስ ተካፋዮች ሆነናልና ይላል። ስለዚህ የመጀመሪያው እምነትህን እስከ መጨረሻው አጽንተህ መጠበቅ አለብህ። በረከት ያለው በዛ ውስጥ ስለሆነ። አዎ፣ የኤሳው በረከት የነበረው እንግዲህ በበኩርነት ውስጥ ነበረ። በኩርነቱን ሸጠ። አያችሁ? አዎ፣ በኋላ ተግቶ ቢፈልገው ቢዋትት ወዳጆቼ ምንም በቃ አልሆነለትም። በዚህ ምክንያት ነው ሊገለው የተነሳው። አዎ፣ mistake ስህተቱን አውቆ ግን ንስሐ ቢገባ፣ የኔ mistake ነው፣ የኔ ስህተት ነው፣ ጌታው ይቅር በለኝ፣ ባለማወቅ ነው በኩርነቴን ለወንድሜ አሳልፌ የሰጠሁት፣ ማረኝ ጌታው ይቅር በለኝ ቢለው እኮ ወደዛ የበኩርነት position ይወስደው ነበር እግዚአብሔር።
አዎ ይወስደው ነበር። ነገር ግን ንስሐ አልገባም። በኩርነቱ ስለተወሰደበት ብቻ አለቀሰ፣ አዘነ እንጂ ንስሐ አልገባም። አንዳንድ ጊዜ ደግሞ በሚስቴኮቻችን ንስሐ እንግባ። አዎ በእኛ ጥፋት ከሆነ ከኛ የተወሰደው፣ አዎ ንስሐ ገብተን የተወሰደብንን ማስመለስ እንችላለን። እግዚአብሔር አምላክ የተባረከ ይሁን። ንስሐ ገብተን ኢየሱስ ጌታ። ዛሬ ምነግራችሁ በጣም እውነተኛ የሆነ ነገር ነው ምነግራችሁ ወዳጆች። ንስሐ የማይመልሰው ምንም ነገር የለም። ንስሐ ግቡ ወዳጆቼ። አዎ ዳዊት እኮ ሄዳችሁ በመጽሐፍ ቅዱስ ብታዩ የተወሰደበት ምርኮ ተመለሰለት ይላል። አንደኛ ዜና ማን ነው? አንደኛ ሳሙኤል ምዕራፍ 30 ላይ አዎ የተወሰደበት ነገር ተመለሰለት። ይህ የዳዊት ምርኮ ነው እያለ በፊቱ እየነዳ ሄደ ብሎ የእግዚአብሔር ቃል ይናገራል። አንደኛ ሳሙኤል 30ን በሙሉ ሄዳችሁ ማየት ትችላላችሁ። የዳዊት ምርኮ ነው ብሎ ለምን ብላችሁ ብትሉ ኃይል እስኪያጡ ድረስ አልቅሰዋል። ባለሟሎቹ በዳዊት ላይ ተገልብጠው ሊገድሉት እንትን ብለዋል። ነገር ግን ዳዊት እጅግ ተጨነቀ። ዳዊት ግን በአምላኩ በእግዚአብሔር ልቡን አበረታ ይላል። አዎ በአምላኩ በእግዚአብሔር ልቡን አበረታ ማለት ምን ማለት ነው? ንስሐ ገብቶ ነው ልቡን ያበረታው። ተጸጽቶ በጌታ ፊት ራሱን አዋርዶ ልቡን እግዚአብሔር መልሶ አበረታለት። እግዚአብሔር አምላክ የተባረከ ይሁን። ከዛ በኋላ ምሪት መጠየቅ ጀመረ። አልቅሶ አልቀረም። በጣም ጉድ ነው የሆነው እኮ። የጽቅላግ ከተማ ተቃጥላለች፣ ዕቁባቶቹ ተወስደውበታል። በቃ ከተማዋ አመድ ነው የሆነችው። ዳዊት ከሰረ ብለው ነው ባለሟሎቹ ሁሉ በድንጋይ ሊወግሩት፣ በወደቀ ዛፍ ምሳር ይበዛዋል እንደሚባል። አንዳንዴ እንዲህ ባለ ሽንፈት ውስጥ እናልፋለን ወዳጆቼ። ዳዊት ብቻ አይደለም፣ ኤሳው ብቻ አይደለም፣ እኔና እናንተም እናልፋለን። ገላጋዩ ግን ንስሐን፣ ሁሌ ንስሐ መግባት። ንስሐ ስንገባ የወደቀውን ልባችንን ያነሳዋል ጌታ። ክብር ለእግዚአብሔር ይሁን። መበርታት እንጀምራለን የተወሰደብንን ለማስመለስ። ክብር ለኢየሱስ ይሁን። ታስመልሳለህ። የሚገርም ነገር፣ እግዚአብሔር የተባረከ። ንስሐ ከገባ ይመለሳል። የተወሰደብህ የሄደብህ ጸጋ ሊሆን ይችላል፣ አክሊል ሊሆን ይችላል፣ ብኩርና ሊሆን ይችላል። ንስሐ መግባት። አንዳንድ ሰዎች ስንነግራቸው እባካችሁ፣ አዎ ከወደቃችሁበት የምትነሱት፣ የተወሰደባችሁን ነገር የምታስመልሱት ንስሐ ስትገቡ ነው። እባካችሁ ንስሐ ግቡ ስንል ሰው አይሰማም፣ እሺ አይልም። ንስሐ በመግባት ግን የተወሰደ ይመለሳል። ዳዊት ንስሐ ስለገባ ነው በአምላኩ በእግዚአብሔር ልቡን ያበረታው። እጅግ ተጨንቄአለሁ ጌታ ሆይ ብሎ ወዳጆቼ እጅግ ተጨነቀ። ዳዊት ግን በአምላኩ በእግዚአብሔር ልቡን አበረታ። እጅግ ተጨነቀና በእግዚአብሔር ፊት ስለወደቀ እኮ ነው ልቡን ያበረታው። ከዛ በኋላ የእግዚአብሔር ምሪት መጣለት። አዎ የእነዚህን ሰራዊት ፍለጋ ልከተልን አገኛቸዋለሁን ብሎ እግዚአብሔርን ጠየቀ። እርሱም ታገኛቸዋለህና ፈጽመህ ምርኮን ትመልሳለህ፣ ፍለጋቸውን ተከተል ብሎ መለሰለት ይላል። ተመልከቱ። ከዛ በኋላ ያው ፍለጋቸውን ተከትሎ ሄደ እና መጨረሻ በሙሉ አንብቡት እናንተ፣ ባጭሩ ለመናገር ነው። ከ400 ጎልማሶች በቀር አንድ ያመለጠ አልነበረም እያለ ይናገራል። ከዛ ወደ ታች ሄዳችሁ ስታነቡ ዳዊትም ሁሉን አስጣለ ይላል። እግዚአብሔር የተባረከ ይሁን። ሁሉን አስጣለ። ዳዊትም የበጉንና የላሙን መንጋ ሁሉ ወሰደ፣ ከራሱም ከብት ፊት እየነዳ ይሄ የዳዊት ምርኮ ነው አለ ይላል። ስለዚህ አንተም ታስጥላለህ ንስሐ ከገባህ። ምርኮን በፊትህ እየነዳ ዳዊት ብቻ አይደለም የሚለው፣ አንተም ይሄ የዳዊት ምርኮ ነው ብለህ ምርኮህን በፊትህ እየነዳ ትሄዳለህ። እግዚአብሔር የተወሰደብህን ይመልስልሃል። በምን? በንስሐ ልብህን እያበረታ በንስሐ የተወሰደብህን ይመልስልሃል። አዎ ጉልበት ሰጥቶ የነጠቁ ሰዎች ድረስ ሰፈራቸው ድረስ ሄደ የተወሰደብህን ነገር ትመልሳለህ ማለት ነው። ሁሌ በንስሐ መመላለስ የሚጠቅመው ለዚህ ነው ወዳጆቼ። እግዚአብሔር አምላክ የተመሰገነ ይሁን። በአንድም በሌላም መንገድ ከእኛም መዘናጋት የተነሳ፣ ከስንፍናችን የተነሳ፣ ካለማወቅ የተነሳ፣ በመንፈስ ቅዱስ ካለመመራት የተነሳ ብዙ ነገሮች ሊወሰዱብን ይችላሉ። ሰዎች በአንድም በሌላም መንገድ መጥተው ሊያታልሉን ይችላሉ። አዎ ያን ጊዜ ንስሐ በመግባት እንደተወሰደብን ካመንን ንስሐ በመግባት የተወሰደውን መመለስ ይቻላል። አዎ፣ ወደ ብኩርናው position እኮ ኤሳው ሊመለስ ይችል ነበረ፣ ቂም ከሚይዝ ይልቅ። ቂም መያዝ የለ አይገባም። ጩሉሌ ሰዎች አሉ ወዳጆቼ፣ እንዲህ አድርገው ነገርህን የሚወስዱ። ስለዚህ ንቃ፣ የእግዚአብሔር ሕዝብ ንቃ። አዎ፣ ተወስዶብህ ከሆነ ንስሐ ግባና የተወሰደብህን አስመልስ። እግዚአብሔር አምላክ ስሙ ለዘላለም ይባረክ። ቂመኛ ግን አትሁን፣ አትሁን። እገለዋለሁ አትበል። በግድያ በጦርነት የሚመጣ ምንም ነገር የለም። ክብር ለእግዚአብሔር ለአምላካችን ይሁን። በንስሐ ግን በእንባ ግን ወዳጆቼ ሆይ፣ አዎ፣ ጌታ ሆይ ብለህ ነገርህን ለእግዚአብሔር በማቅረብ ግን ክብር ለእግዚአብሔር ይሁን። የተወሰደው ነገር ይመለሳል። እግዚአብሔር አምላክ ስሙ ለዘላለም የተባረከ ይሁን። እና እንግዲህ መልእክቴ ምንድን ነው? ማንም እነሆ በቶሎ እመጣለሁ፣ ማንም አክሊልህን እንዳይወስድብህ ያለህን አጽንተህ ያዝ። አዎ፣ ማገልገል ብቻ አይታየን፣ የተከፈተ በር ብቻ አይታየን። ከዛ መልስ ቃሉን መጠበቅ አለብን። ስሙን መካድ የለብንም። በተለይ በር ሲከፈት ነው ወዳጆች ሆይ አሳቾች የሚመጡት። እግዚአብሔር በሚጠቀምብን ጊዜ በሮችን ከፍቶ በቀኝ በግራ በሚያሰማራን ጊዜ ፈታኞች ይመጣሉ፣ አክሊላችንን የሚሰርቁ። ከአንተ ጋር እንስራ፣ ከአንተ ጋር እናገልግል፣ እንደዚህ እንደዚህ እናድርግ ብለው ወዳጆች ወዳጅ መስለው ከዛ በኋላ አክሊልህን ይወስዳሉ። እና መጠንቀቅ በጣም ያስፈልጋል። አሁን ኤሳው ተጠንቅቆ ቢሆን በኩርነትን ስጠኝ ሲለው ለበኩርነቱ ቦታ ሰጥቶ ቢሆን ገብቶት ቢሆን ኖሮ እኮ ለምን ይል ነበር። ለምን በኩርነቴን ጠየቅ? ምን ያደርግልሃል? አንተ ታናሽ ነህ፣ በቃ እኔ ነኝ በኩሩ ለምን ሊለው ይችል ነበር። ነገር ግን በገዛ ፈቃዱ በኩርነቱን አሳልፎ ሰጠ። ከዛ በእንባ ቢፈልገው አያችሁ፣ የኋላ ኋላ ነው የገባው። ለጊዜው ግን አልገባው። ፋይዳ ቢስ በሌለው በመብል በመጠጥ በምግብ በኩርነቱን አስወሰደ። እና አንዳንድ ሰዎች እንደዚህ አድርገው ነው። አዎ፣ እናንተ ርቧችሁ ብቻ ሳይሆን ምግብንም አቅርበው እነሱ ራሳቸው ፈልገው በኩርነትን ይወስዳሉ። ምግብ አቅርበው ወዳጅ መስለው ብላልኝ ጠጣልኝ እያሉ የኔ ወዳጅ ምናምን እያሉ ኮማንዶ ነው የሚመቱ። ስለዚህ መጠንቀቅ አለብህ። በመብል በመጠጥ እግዚአብሔር የሰጠህን በኩርነት ማስወሰድ የለብህም። አዎ፣ በኩርነት ብዙ ነገር ይዞ ይመጣል። ጌታ ያደርጋል፣ ያከብርሃል። ጌታ ያደረግኩት እኮ ነው ያለው ያዕቆብን። ጌታ ያደርጋል በኩርነት። አሁን እኔ ስለ ኤሳው ስለ ያዕቆብ በኩርነት ለመናገር አይደለም። የእኛ በኩርነት በእውነት ቃል ታስበን የተወለድንበት በኩርነት ነው። ኢየሱስን በመቀበል ያገኘነው በኩርነት። አዎ፣ ይሄ በኩርነት ብዙ ነገር፣ ብዙ ስልጣን ውስጥ፣ ብዙ በረከት ውስጥ፣ ብዙ ኃይል ውስጥ የሚከተን ነውና በኩርነታችንን አንሽጥ። ለምኔ ናት ብለን አናቃልል። ልጅነት በጸጋ ስለተገኘ አናናንቅ ወዳጆቼ። አዎ፣ ኢየሱስ የከፈለበት ነው የእኛ በኩርነት፣ ደሙን ያፈሰሰበት ዋጋ የከፈለበት በኩርነት ስለሆነ አታቃልሉ። ዛሬ ላይሰማችሁ ላይገባችሁ ቢችልም ይሄን ዋጋ እንደ ቀላል እንደ ዋዛ አትመልከቱት። በመስቀል ጣር የተገኘ በኩርነት ነው። በብዙ ለቅሶ በብዙ እንባ፣ አዎ፣ ኢየሱስ እርግማን ሆኖ ነው በኩርነትን ወደኛ ያመጣው ኃጢአት ሆኖ። ስለዚህ በኩርነት አይሸጥም። አዎ፣ መኩራት አለብን። ለምን ማለት አለብን። ለድርድር ማቅረብ የለብንም። አንዳንድ ሰዎች ሳይገባቸው ክርስትና ውስጥ ገብተው መዝሙር ይመስላቸዋል በኩርነት። ከዛ በኋላ በቃ ክርስትናው ያረጅባቸውና በኩርነታቸውን ከሌሎች አማልክት ጋር ያደራድራሉ። ክርስትናን ይተውና ሌላ ሌላ መድረክ ውስጥ ይገባል። ይሄ ሊሆን አይገባም ወዳጆቼ። መድረክ ባይኖር ቢኖር በኩርነትህን ያዝ። በኩር ነኝ፣ ገና ገና እግዚአብሔር ከፍ ወዳለ ሰፈር ይወስደኛል፣ ከፍ ላለ ስፍራ ያጨኛል ብለህ ተማመን። በምንም መልኩ አታስነካ። በእውነት ቃል ታስበህ የተወለድክበትን እውነት እንዴት ትክዳለህ? እንዴት በሌላ ትለውጣለህ? ወላጅህ እኮ ያስብልሃል። የበኩር ልጁ በስስት አይኑ ነው የሚያይ።
እግዚአብሔር እኔን በስስት ዓይን ነው የሚያየኝ። ማንም ለእኔ ደንታ ላይኖረው ይችላል። Who cares? ማንም የፈለገ አይነት ሰው ደንታ አይኑረው፣ who cares? እግዚአብሔር ግን እኔን በኩሩ ስለሆንኩ በስስት ዓይን ነው የሚያየኝ። ከዛሬ ነገ ያዘጋጀልኝ በረከት አለ። ሃሌሉያ! ልጄን እዚህ position ላይ አወጣዋለሁ ብሎ ብዙ ፕላን አለው። አሁን እናንተ ለበኩር ልጃችሁ የምትነፍጉት ነገር አለ እንዴ? ሁሉን ነገር የምታወርሱት እኮ ለመጀመሪያ ልጃችሁ ነው። ፕላን አላችሁ። ልክ እግዚአብሔርም እንደዚሁ ነው። የበኩራት ልጆች ስለሆንን ያስብልናል። የሚገርማችሁ ነገር ሰዎች የምስር ወጥ ሸጠው በኮማንዶ ከሚመቱን ይልቅ እግዚአብሔር የሚያበላን ነገር ይበልጣል። አዎ፣ ገና ለገና ዛሬ ባለው ፈተና አዎ በኩርነታችንን ማስወሰድ የለብን። በረሃ ምድረ በዳ ብንገባ ልጅ ነን፣ ወራሽ ነን። ኢየሱስ ጌታ፣ ሃሌሉያ። ልጅ ከሆንክ ወራሽ ነህ ነው የሚለው መጽሐፍ። እግዚአብሔር አምላክ የተመሰገነ ይሁን። ስለዚህ ወዳጆቼ በምንም ነገር በኩርነታችሁን አታስወስዱ። አዎ፣ አክሊላችሁን አታስወስዱ። በአመድ ፋንታ እኮ ነው አክሊል ያገኘ ነው፣ በኩርነት ያገኘ ነው። አየህ እንዴ፣ እንዴት ታስወስዳለህ? ክብር ለኢየሱስ ይሁን። እንዴት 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 በር ከፍቶልህም ከሆነ አማላይ ሰዎች ሲመጡ፣ የተቃራኒ ጾታ ፍቅር ይዘው ሲመጡ፣ ሲፈታተኑ እንዳታስነካ፣ ማንም አክሊልህ እንዳይወስድብህ ያለህን አጽንተህ ያዝ። እኔ የእግዚአብሔር መልእክተኛ ነኝ። እኔ የእግዚአብሔር አገልጋይ ነኝ። በሩን የከፈተልኝ ጌታ ነው። በቃሉ ነው የምወጣው ምገባው፣ እንደ ቃሉ ነው የማደርገው። ከቃሉ ውጪ ምንም ነገር አላደርግም። ክብር አይዘኝም። እምቢ ማለት አለብህ። እንዴ እግዚአብሔር ለአክሊል እየጠበቀ ውርደት እንዴት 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 እንዴት! ወዳጆቼ አሁን ከምን ጊዜውም በላይ ክርስትናችንን በአግባብ የምንጠብቅበት ጊዜ ነው። ሌላ ቀርቶ ከደከመ ወንድም እንኳን መጠበቅ አለብህ ክርስትናህን አብሮ ከሚዘምር። ካልተለወጠ እንዲለወጥ ነው የእግዚአብሔርን ቃል አውጥተህ መንገር ያለብህ እንጂ ከእሱ ጋር እየተሳሳክ በኩርነትህን ማሸርሸር የለብህ። እሱ የሳተው ሳያንስ አንተን መጣል የለበትም። ልትፈቅድለት አይገባም። በማንኛውም area አንዳንድ ሰዎች ታውቃላችሁ ወድቀው ይጥሉሃል መልሰው። ስለዚህ ማንም አክሊልህን እንዳይወስድብህ ያለህን አጽንተህ ያዝ። ክብር ለኢየሱስ ይሁን። ተባረኩ። ምን ያህል ልባችሁ እንደተነካ ባላውቅም እውነቱ ግን ይሄ ነው። በጣም ይሄ ቪዲዮ ይጠቅማል። እባካችሁ please ብዙዎች ጋር share አድርጉልኝ። ብዙዎች ጋር ይሄ መልእክት ይግባ። እግዚአብሔር አምላክ ስሙ ለዘላለም የተባረከ። መልእክቴን ጨርሻለሁ። አባት ሆይ እናመሰግንሃለን ስለተናገርከን እውነት፣ ክብር ለስምህ ይሁን። አቤቱ የዘላለም አምላክ ሆይ በኩርነታችንን አንሸጥም። ጌታ ሆይ ለምኔ ናት ብለን አናቃልልም። እግዚአብሔር የዘላለም አምላክ ገብቶናል። ጌታ ሆይ ሰዎች በአቋራጭ መጥተው ወስደው በላያችን ላይ ጌታ ሆነው ከምናለቅስ ዛሬ የተሰጠንን በኩርነት አክብረን እንድንይዝ አባት እግዚአብሔር በኢየሱስ ስም እርዳን፣ እርዳን የኔ ጌታ። አቤቱ ልዑል ሆይ፣ ጌታ ሆይ ያለንን አጽንተን እንድንይዝ እግዚአብሔር የዘላለም አምላክ በኢየሱስ ስም አግዘን የኔ ጌታ። ብንሞት ይሻላል የኔ ጌታ። እግዚአብሔር ሆይ ያንተን ነገር ለድርድር፣ ያንተን ነገር ለወርቅና ለብር፣ ያንተን ነገር ለተቃራኒ ጾታ፣ ያንተን ነገር ለተለያየ ነገር ማቅረብ አግባብ አይደለም የኔ ጌታ። ባንበላ ባንጠጣ ባያምርብን ይሻላል። እግዚአብሔር አምላክ ሆይ ክርስትናን ከሚያላሉ ጌታ ሌቦች፣ ነጋዴዎች ጌታ ትታደገን ዘንድ ጸልያል። እግዚአብሔር አምላክ በጊዜያዊ ጥቅም ጌታ እግዚአብሔር የዘላለም አምላክ ውስጣችንን እንዳይሰርቁ አቤቱ ጌታ ሆይ እንዳንማልል በኢየሱስ ስም አግዘን፣ አግዘን የኔ ጌታ። ተራ ንግግር ተናግረን የእግዚአብሔርን በረከት ከሕይወታችን እንዳናስወስድ አባት እግዚአብሔር በኢየሱስ ስም በመንፈስ አንቃን የኔ ጌታ፣ በመንፈስ አንቃን አባባ። ኦ ጌታ ሆይ ተመስገን፣ ስለላከው መልእክት አመሰግንሃል። ልዑል አምላክ እግዚአብሔር ሆይ በኢየሱስ ስም ሕዝብን በዚህ እውነት ስላነቃ ክብር ለስምህ ይሁን። እኔንም ስለረዳኝ ተመስገን። ይህንን እውነት እናገር ዘንድ ስላደረከኝ ክብር ለአንተ ይሆን። በኢየሱስ ጌታ ስም ጸለይኩኝ። አሜን፣ አሜን፣ አሜን። ጌታ ኢየሱስ ክርስቶስ ይባርካችሁ። ተባረኩ። እንግዲህ አንዳንድ ጊዜ በዚህ live ላይ እየመጣው አገለግላለሁ። ብዙዎች ጋር ግን ይሄ መልእክት እንዲደርስ አድርጉልኝ። ዘመናችሁ ይባረክ። ወዳችኋለሁ። ተባረኩልኝ። ጸጋ ሰላም ከሁላችሁ ጋር ይሁን። አሜን።